ስብሓነሁ ወተዓላ መርጦን ከፈጠራቸው ፍጡሮች ሁሉ አልቆን ከፈጠራቸው ሁሉ እመሞች አብልጦን መራን። ለዚህም አወለን ወአኺረን ነሽኩሩሁ ስብሓነሁ ወተዓላ ከዛሊከ ሚመን የቁሙ ፊ ዕያነት አላህ ስብሓነሁ ወተዓላ በኢማን ስም ከጠራቸው በኋላ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ እናንተ አማኞች ሆይ። ቁርአን ሲወርድ የሚመለከተው ሁሉም ኡማ ነው። የአላህ መልእክተኛ ከተላኩበት ጊዜ በኋላ ያለው ኡመም ሁሉም የአላህ መልእክተኛ ኡማ ነው። ነገር ግን ቁርአኑ በይበልጥ መንፈዓ የሚኖረው ጠቀሜታ የሚኖረው ላመኑት ብቻ ስለሆነ አላህ ስብሓነሁ ወተዓላ አብዛኞቹ አያዎች ላይ የሚያወሳው አማኞችን ነው። ያ አዩሃ ናሱ ብሎ ያወረደው የቁርአን አያ በጣም አናሳ ነው፣ ጥቂት። እተቁላሃ ወቁሉ ቀውለን ሰዲዳ፣ አላህን ስብሓነሁ ወተዓላ ፍሩት፣ ጥሩ የሆነንም ሰዋብ የሆነንም ንግግር ተናገሩ ይላል። ኢብኑ ከሲር ረሕመቱላሂ ተዓላ ዐለይሂን አያ ሲፈስረው ቀውለን ሰዋበን ሰዲደን አይ ሰዋበን፣ ሰዋብ የሚባለው ወሁወ ማ ዋፈቀ ልኪታብ ወሱና፣ ቁርአንና ሐዲስን ሙዋፈቃ ያደረገ ንግግር ሊመዘን የሚችለው በቁርአን በሐዲስ ነው። ቁርአንና ሐዲስን ተቃራኒ ከሆነ ምንም ያማረ ንግግር ቢሆን ያ ንግግር ባጢል ነው። ስለዚህ ኢዕቲባር የሚደረግበት የሆነው ንግግር ማ ዋፈቀ ልኪታብ ወሱና፣ ቁርአንና ሐዲስን ሙዋፈቃ ያደረገ ነው። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له أشهد أن لا إله إلا الله وحده ربي لا شريك له وأشهد أن محمدا عبده ورسوله وصفي من خلقه أدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. ويقول الله تبارك وتعالى: وما بكم من نعمة فمن الله. وقال النبي صلى الله عليه وسلم: لا يشكر الله من لا يشكر الناس. አላህ ስብሓነሁ ወተዓላ ለዋለልን ኒዕማ እናመሰግነዋለን። ለይሰ ቢሐውሊና ወላ ቢቁወቲና አንዓመ አላሁ ዐለይና ፈሀዳና። አላህ ስብሓነሁ ወተዓላ መርጦን ከፈጠራቸው ፍጡሮች ሁሉ አልቆን ከፈጠራቸው ሁሉ እመሞች አብልጦን መራን። ለዚህም አወለን ወአኺረን ነሽኩሩሁ ስብሓነሁ ወተዓላ ከዛሊከ ሚመን የቁሙ ፊ ዕያነት ኢኽዋኒሂ ወፊ ዋጅባቲሂ ፊማ አመረ አላሁ ዐዘ ወጀል ወፊማ አመረ ረሱሉሁ ሰለላሁ ዐለይሂ ወሰለም። ወንድሞቻችንን በዋጅብ ላይ የሚቆሙት የአቅማቸውን ሰዓይ የሚያደርጉት ይህ ትልቅ የሆነ ወዚፋ የያዙት የነቢያቶችን ፈለግ የተከተሉት ልናመሰግናቸው ይገባል። እንደዚህ አይነት እጅትማዖች እንዲኖሩ፣ መዘያየር እንዲኖር፣ መጠያየቅ እንዲኖር፣ መተዋወስ እንዲኖር በዚህ ነገር የሚቆሙትም ልናመሰግናቸው ይገባል። ሰውን ማያመሰግን የሆነ አካል አላህን ስብሓነሁ ወተዓላንም አያመሰግንም። ከዛሊከ አሽኩሩ አኸወይን አልፋዲለይን አልቀው አለይና ከሊመተን ጠይባ። እንደዚሁም ወንድሞች አቡ ዩሱፍ ሐቢብ ወአቡ ዐማር አብዱልዓዚዝ ጀዛሁም ላሁ ኸይረን አላ ኑስሒሂም ወተውጂህihim። كذلك ممن يقوم في هذا المسجد وكذلك في سائر المساجد أهل السنة السلفيين አቡ ሙሐመድ፣ መሐመድ ሰዒድ ወገይሩሁም ሚን አልኢኽዋ ነሽኩሩሁም ዐላ ማ የብዙሉነ ሚን አልጅሁድ፣ ለሚያደርጉት ለሆነው ነገር ልናመሰግናቸው ይገባል። አላህ ስብሓነሁ ወተዓላ ምን ይለናል? ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ካመሰገናችሁኝ እጨምርላችኋለሁ፣ የካዳችሁ እንደሆነ ግን አያያዜ ብርቱ ነው ይላል። አላህ ስብሓነሁ ወተዓላ ባናመሰግነው ሳናመሰግን ብንቀር ተጎጂው እኛ እንጂ ከአላህ ላይ ምንም የሚቀንስበት ነገር የለም። ብናመሰግነው በዋጅብም ብንቆም ከሱ ስልጣን ላይ ምንም የሚጨምር ነገር የለም። ኢንሻአላህ የተወሰነ ወንድሞቼ ካወሱት ነገር ለመጨመር ያህል አቡ አማር ሲያወሳልን የነበረው ንግግራችንን ደብጥ ማድረግ እንዳለብን፣ ምላሳችንን መጠበቅ እንዳለብን ይሄ ሙሂም የሆነ ነገር ነው። አላህ ስብሓነሁ ወተዓላ ምን ይለናል? ያ አዩሃ አለዚነ አመኑ ተቁላሃ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም ወየግፊር ለኩም ዙኑበኩም ወመን ዩጢዕ ላሃ ወረሱለሁ ፈቀድ ፋዘ ፈውዘን ዐዚማ። አላህ ስብሓነሁ ወተዓላ ሙእሚኖችን ተለጡፍ እያደረገባቸው የሚነግራቸውም ነገር በአግባቡ በጥሞና እንዲሰሙ አላህ ስብሓነሁ ወተዓላ በኢማን ስም ከጠራቸው በኋላ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ እናንተ አማኞች ሆይ። ቁርአን ሲወርድ የሚመለከተው ሁሉም ኡማ ነው። የአላህ መልእክተኛ ከተላኩበት ጊዜ በኋላ ያለው ኡመም ሁሉም የአላህ መልእክተኛ ኡማ ነው። ነገር ግን ቁርአኑ በይበልጥ መንፈዓ የሚኖረው ጠቀሜታ የሚኖረው ላመኑት ብቻ ስለሆነ አላህ ስብሓነሁ ወተዓላ አብዛኞቹ አያዎች ላይ የሚያወሳው አማኞችን ነው። ያ አዩሃ ናሱ ብሎ ያወረደው የቁርአን አያ በጣም አናሳ ነው፣ ጥቂት ነው። አብዛኞቹ ኺጣቦች ተውጂህ የሚደረጉት ወደ አማኞች ነው። አማኞች ካላቸው ኢማን እንዲጨምርላቸው በኢማናቸው ላይ እስቲምራር እንዲያደርጉ ያ አዩሃ አለዚነ አመኑ ተቁላህ ይላቸዋል። አላመኑም አይደለም፣ አምነዋል። ነገር ግን በዛ ኢማናቸው ተረጋግጠው ሰባት ኖሯቸው በኢማናቸው ላይ መልካም ስራ በመስራት የአላህን ስብሓነሁ ወተዓላ ሑዱድ ሙሐፈዛ በማድረግ እስቲምራር እንዲያደርጉበት እተቁላህ ወቁሉ ቀውለን ሰዲዳ፣ አላህን ስብሓነሁ ወተዓላ ፍሩት፣ ጥሩ የሆነንም ሰዋብ የሆነንም ንግግር ተናገሩ ይላል። ኢብኑ ከሲር ረሕመቱላሂ ተዓላ ዐለይሂን አያ ሲፈስረው ቀውለን ሰዋበን ሰዲደን አይ ሰዋበን፣ ሰዋብ የሚባለው ወሁወ ማ ዋፈቀ አልኪታብ ወሱና፣ ቁርአንና ሐዲስን ሙዋፈቃ ያደረገ ንግግር ሊመዘን የሚችለው በቁርአን በሐዲስ ነው። ቁርአንና ሐዲስን ተቃራኒ ከሆነ ምንም ያማረ ንግግር ቢሆን ያ ንግግር ባጢል ነው። ስለዚህ ኢዕቲባር የሚደረግበት የሆነው ንግግር ማ ዋፈቀ አልኪታብ ወሱና፣ ቁርአንና ሐዲስን ሙዋፈቃ ያደረገ ነው። ያቺን መልካም ነገር የሚናገር የሆነ አካል አላህ ስብሓነሁ ወተዓላ ብዙ ቢሻራዎችን አስቀመጠለት። ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ ካለ በኋላ ምን አለ? ዩስሊህ ለኩም አዕማለኩም፣ ስራችሁን ያሳምርላችኋል። መልካም ንግግር መናገር በዱንያ ላይ ሳለን ስራችን ያማረ እንዲሆን ያደርጋል። በተቃራኒው አሁን ስንሰማው የነበረው መጥፎ ንግግር መናገር ምን ያህል ስራችን እንደሚያበላሽ አይተን። መልካም ንግግር መናገር ደግሞ በተቃራኒው ዩስሊህ ለኩም አዕማለኩም፣ ስራችሁን ያሳምርላችኋል። ወየግፊር ለኩም ዙኑበኩም፣ ከዛሊከ ወንጀላችሁን ባለፈው ጊዜ ያሳለፋችሁትን ይምራችኋል። መልካም ንግግር የሚናገር የሆነ ሰው አላህ ስብሓነሁ ወተዓላ ያለፈው ወንጀል ይምረዋል። ከመልካም ንግግር አንዱ ተውበት ነው፣ እስትግፋር ነው፣ ወደ አላህ ስብሓነሁ ወተዓላ መመለስ ነው። ወደ አላህ በሚመለሱበት ወቅት አላህ ስብሓነሁ ወተዓላ ወንጀላቸውን ይምራቸዋል። ከዛሊከ ሰዲድ የሆነ ንግግር ሲናገሩ ይወፊቁሁም ሊተውባ፣ ለተውበትም አላህ ስብሓነሁ ወተዓላ ይወፍቃቸዋል። ጃ ፊ ሱነን عند أحمد وغيره عن عقبة بن عامر رضي الله تعالى عنه قلت يا رسول الله وما النجاة፣ የአላህ መልእክተኛ ሆይ ነጃ መውጣት በምንድን ነው አልኳቸው። ነጃ መውጣት በምንድን ነው? መጥፎ የሆነ ንግግር መናገር ምን ያህል ጥፋት እንዳለው አየ። ጥሩ የሆነ ንግግር መናገር ትልቅ ፈድል አለው። ለባለቤቱ በዱንያም በአኼራም ትሩፋት የሚያመጣለት የሆነ ነገር ነው። ዑቅባ ለነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው ይላል። ወመን ነጃቱ ያ ረሱላላህ፣ ነጃ መውጫው ምንድን ነው? ከዛም የአላህ መልእክተኛ ያመላከቱት ነገር ምንድን ነው? አምሊክ ዐለይከ ሊሳነክ፣ ምላስህን ተምሊክ አድርግ፣ ምላስህን ተቆጣጠራት፣ ምላስህን ጠብቃት። ከምላስ ከሚመጣው መዘዝ ጥቂቱን የተወሳል። ወንድሙ ላይ ያላግባብ የሚናገር የሆነ ሰው ያለውን ኸሳራ የሚገጥመው የሆነ መጥፎ ነገር፣ በጥቅሉ የዱንያም ይሁን የአኺራ በላም ያመጣብን ምላስ። በዛሬ ጊዜ ምላሳችን ልንቆጥበው ብንል ማንቆጠብበት ወቅት ደርሰናል። እንደዚሁም ከአላህ ስብሓነሁ ወተዓላ በራቅንበት ወቅት ላይ፣ ብቻችን በሆንበት ወቅት ላይ የምላሳችንን ቦታ የሚተካ እጃችን አለ። ተደብቀን ያልሆነ ነገር እንጽፋለን። ነገር ግን ያ ነገር አላህ ስብሓነሁ ወተዓላ የውመ ትብለ ሰራይር፣ ሚስጥር በሚወጣበት ቀን ሚስጥሩ ይፋ ይሆናል። ከዛም ለዑቅባ ምን አሉት ነቢ ስ ሰለም? አምሊክ ዐለይከ ሊሳነክ፣ ምላስህን ጠብቅ አሉት። ምላሱን ከመጥፎ የጠበቀ የሆነ ሰው አላህ ስብሓነሁ ወተዓላ ዱንያውንም አኼራውንም ያሳምርለታል። እንደተወሳው ባለፈው ሐዲስ ላይ አቢ ሁረይራ ረዲየላሁ ተዓላ አንሁ ባስተላለፈው ነቢያችን ሰለላሁ ዐለይሂ ወሰለም ኢነ ረጁለ ለየተከለሙ ቢከሊመቲ ላ ዩልቂ ለሃ ባለን፣ አንዲት ንግግር ይናገራል። ያቺ ንግግር ግን ከሱ አፍ ስትወጣ ምንም አይመስለው። ለቀልድ ይሆናል ያወራው፣ ሰዎችን ሊያስቅ ይሆናል ያወራው፣ ለጫወታ ይሆናል ያወራው፣ ለዛዛታ ይሆናል ያወራው። ያቺ ንግግር ዱንያውንም አኼራውንም ታበላሽበታለች። በዛች ንግግር የአላህ ስብሓነሁ ወተዓላ ቁጣ ካስከተለችበት ወደ እሳት ይጣላል በዛች ከሊማ ምክንያት። ከዛሊከ በተቃራኒው መልካም የሆነች አላህን ስብሓነሁ ወተዓላ የምታስወድድ የሆነችን ንግግር ይናገራል። በዛች ንግግር ምክንያት አላህ ስብሓነሁ ወተዓላ ደረጃውን ከፍ ያደርግለታል። እንደዚሁም ከአቢ ሁረይራ ረዲየላሁ ተዓላ አንሁ እንደመጣ ቡኻሪና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ምን አሉ? መን ካነ ዩሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። መን ካነ ዩሚኑ ቢላህ፣ በአላህ ስብሓነሁ ወተዓላ ብቸኝነት ያመነ ተውሒድን ያረጋገጠ የሆነ አካል፣ እንደዚሁም ደግሞ ሞቶ መቀስቀስ አለ ብሎ ያመነ ሰው ፈልየቁል ኸይረን አው ሊየስሙት፣ መልካምን ንግግር ይናገር፣ ካልሆነ ዝም ይበል። ስለዚህ መልካም ንግግር ማይናገር የሆነ ሰው ዝም ማለቱ የተሻለ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳሉት መን ሰመተ ነጃ፣ ዝም ያለ ሰው ነጃ ወጣ። ቁሉ ኸይረን ተግነሙ ወስኩቱ አን ሸሪን ተስለሙ። መልካም ንግግር ተናገሩ፣ እንደ ገኒማ እንደ ምርኮ ልፋት የሌለው ነገር አላህ ሱብሓነሁ ወተዓላ ይሰጣችኋል። ከመጥፎ ንግግርን ተቆጠቡ፣ አላህ ሱብሓነሁ ወተዓላ ከሸር ይጠብቃችኋል። የሙዓዝም ሐዲስ ላይ ነቢ ስ ሰለም መልካም ስራ አውስተውለት ወሚላኩ ዛሊከ ኩሊሂ አምሲክ አለይከ ሃዛ፣ ምላሳቸውን ይዘው እነዚህ መልካም ስራዎች አወሱለት أركان الإسلام الخمسة፣ ሲያም፣ ሰላተ ለይል፣ ጂሃድ።
ሰደቃ ከኸይር ስራ ያስቀሩት ነገር የለም። መጨረሻ ላይ ከነዚህ ሁሉ ቁንጮ የሆነው ነገር ዋና የሆነው ነገር ምንድነው ያሉት? ምላስህን ጠብቅ፣ አምሲክ አለይከ ሀዛ። ሙዓዝ ረዲየላሁ ተዓላ አንሁ ጠየቃቸው፣ ያ ረሱለላህ ወኢና ለሙአኸዙነ ፊማ ነቁል፣ በምንናገረው ንግግር እንያዛለን እንዲህ አላቸው። ተኪለትከ ኡሙክ፣ እናትህ ትጣ። ወሀል የኩቡ ናስ ዐላ መናኺሪሂም፣ ሰዎችን ባፈጢማቸው የሚደፋቸው። ነገ የውመል ቅያማ ሲሆን ሰዎች ወደ እሳት ሲወርዱ ባፋቸው ነው የሚጓዙት። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አፈጢምን ያወሱት። ሰዎችን ባፋቸው የሚያስኬዳቸው በፊታቸው የሚያስኬዳቸው ነገር አለ እንዲህ ኢላ ሐሳኢዱ አልሲነቲሂም፣ ምላሳቸው ያመጣጡ ጣጣ ቢሆን እንጂ። ኢማሙ ትርሚዚ ዘግበውታል። ሐዲሱ ሰሂህ ነው። ምላስ በእኛ ላይ የምታመጣው ጣጣ በጣም የከፋ ነው። ካልጠበቅናት ወደ መጥፎ ትወስደናለች። ከጠበቅናት ከሰራንባት ደግሞ ወደ መልካም ትወስደናለች። ኢማን የሚረጋገጠው ልብ ከማመኑ ጋር ምላስ ላይ ኑጥቅ በማድረግ ነው። አንዱ በልቡ አምኖ በምላሱ ኑጥቅ ካላደረገ ኢማን አይኖረውም። የዱንያም የአኼራም ኸይራት ምንገዛው በምላሳችን ነው። ከዛሊከ ካልጠበቅናት ደግሞ ወደ ገደል ትከተናለች። ስለዚህ ምላሳችንን በደንብ ልንጠብቅ ይገባል። ሙሐፈዛ ልናደርግ ይገባል። መልካም ነገር ከመስራት፣ ቁርአንን ከመቅራት፣ ዚክርን ከማድረግ ካልሆነ በስተቀር ዝምታ የተሻለ ነው ይላሉ ሰለፎች። ዝም ብሎ ከማውራት ሙባህ የሆነ ነገር መናገር ሐላል ነው። ሐላል የሆኑ ወሬዎችን ማውራት ከወንድም ጋር የዱንያም ሐዋይጅ ይሁን የአኼራም ይሁን መነጋገር ሐላል የሆነ ነገር ጃኢዝ ነው። ነገር ግን ዝምታ ግን የተሻለ አላህን ስብሓነሁ ወተዓላ በመልካም ከማውሳት ካልሆነ በስተቀር ዝምታ የተሻለ ነው። ኢንሻአላህ ትንሽ ማስታወስ የፈለኩት ሌላው ነገርም ደግሞ ምንድነው? አላህ ስብሓነሁ ወተዓላ በቁርአን ላይ ምን ይለናል? አቅተረበ ሊናሲ ሒሳቡሁም ወሁም ፊ ገፍለቲን ሙዕሪዱን። ለሰው ልጆች ሂሳባቸው ቀርቧል ይላል። ለሰው ልጆች ሂሳባቸው ቀርቧል ባለፈ ድርጊት አድርጎ ነው ያወሳው። እቅተረበ ሲል ያለፈ ድርጊት ነው። ነገ የሚከሰት ነገር መሆኑ ቅሮት እንደሌለው እንደዚሁም ደግሞ መቃረቡ ለማመላከት አላህ ስብሓነሁ ወተዓላ አቅተረበ ሊናሲ ሒሳቡሁም ለሰው ልጆች የሚተሳሰቡበት ጊዜ ደረሰ ቀረበ ይላቸዋል። ወሁም ፊ ገፍለቲን ሙዕሪዱን እነሱ ደግሞ ትልቅ ገፍላ ላይ ናቸው። ማ አውቀዓና ፊ ገፍለቲን ገፍላ ላይ እንድንወድቅ ያደረገን ነገር ምንድን ነው? ትላንትና የነበረ ነሻጣ ላይ የነበረ ሰው ዛሬ ገፍላ ላይ የሚሆንበት ምክንያት ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ሊኩል ዐመልን ሽራ ወመን ካነት ሽረቱሁ ኢለ ሱነቲ ፈቀድ ነጃ ወመን ካነት ሽረቱሁ ኢላ ገይሪ ዛሊክ ፈቀድ ሀለክ። ለሁሉም ስራ ሽራ አለው ነቢ ሰለላሁ ዐለይሂ ወሰለም። ሽራ ማለት መነሳሳት፣ ነሻጥ ማግኘት አለው። ሰው አንዴ ነሺጥ ይሆናል፣ አንድ ጊዜ ደግሞ ገፍላ ይመጣበታል። ያ ገፍላ የሚመጣው ከምንድን ነው? ነሻጥ በሚኖርበት ወቅት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሱና የሚነሽጥ ከሆነ፣ ወደ አላህ መልእክተኛ ሱና የሚነሳሳ ከሆነ ያ ሰው ነጃ ከሚወጡት ነው የሚሆነው። በተቃራኒው ደግሞ ወመን ካነት ሽረቱሁ ኢላ ገይር ዛሊክ ኢላ ገይር ሱነት ነቢይ ሰለላሁ ዐለይሂ ወሰለም ፈቀድ ሀለክ፣ ያ ሰው ይጠፋል፣ እድሜ ሕላል ይሆናል፣ አይከስሩ ኪሳራ ይከስራል። አንድ እድል ነው ያለን። እቺ ዱንያ ምንም ያህል ዓመት እንኖርባት አንድ ህይወት ናት፣ ተዓዱድ የላት። ልክ መጨረሻ ላይ ስንደርስ ኢፋቅ ብናደርግ አይጠቅመንም፣ አስቀድመን ካልተዘጋጀን በስተቀር። ገፍላ ላይ ትልቁ የሚጥለን የሆነው ነገር ማዓሲ ነው፣ ወንጀል ነው።
ትልቁ የሆነው ነገር ማዕሲ ነው፣ ወንጀል ነው። ከኸይር ስራ የሚያረቀን የሆነው ነገር ወንጀል ማዕሲ ነው። ኢማሙ ሻፊ ረሕመቱላሂ ተዓላ ዐለይህ እንዳሉት ኢዛ ለም ተሽቀል ነፍሰከ ቢልሐቂ ሸገለትከ ቢልባጢል። በሐቅ ነገር ላይ በመልካም ስራ ላይ ራሳችንን እንሺጋል ካላደረግን ነፍሲያችን በመጥፎ ነገር እኛን እንሺጋል ማድረጉ አይቀርም። አልሐምዱሊላህ አላህ ስብሓነሁ ወተዓላ ወፍቆን መስጅድ ላይ መልካም ነገርን እየሰራን ያለን። ነቢዩ ሰለላሁ ዐለይሂ ወሰለም በመልካም ያወሱት የሆነ ነገር፣ ሌሎች ሰዎች ደግሞ በዚህ ሰዓት ላይ በሆነ ነገር እንሺጋል እየሆኑ በዚህ ነገር ባናሳልፍ ኖሮ በሌላ ነገር ማሳለፋችን አይቀርም። ያቺ የምናሳልፍበት ቦታ የምንሄድበት ቦታ ማዕሲያ ላይ ከሆነ የኛን ገፍላ የበለጠ ይጨምረዋል። ገፍላችንን የባሰ ያባብሰዋል። ወደ ኢማሙ ሻፊ ረሕመቱላሂ ተዓላ ኒስባ በሚደረግ በሆነ አብያት ምን ይላሉ? رأيت الذنوب تميت القلوب وقد يورث الذل إدمانها وترك الذنوب حياة القلوب وخير لنفسك عصيانها وهل أفسد الدين إلا الملوك وأحبار السوء ورهبانها። ማዕሲያን ተመለከትኳት አየኋት ይላሉ። ማዕሲያን ተመለከትኳት አየኋት፣ ቀልብን ትገለዋለች፣ ገፍላ እንዲወርሰው ታደርጋለች፣ ከኸይር ስራ እንዲርቅ ታደርገዋለች። ከኸይር ስራ በራቀ ወቅት ገፍላ በወረረው ጊዜ መልካም ላይ ይሁን መጥፎ ላይ ይሁን መች ነው የሚያውቀው? ሲያገግም ብቻ ነው። አንዳንዴ መጥፎ ነገር ላይ ስንወድቅ አናውቀውም በጊዜው፣ መልካም መስሎ ልንሄድ እንችላለን። መልካም የሆነ ነገር መስሎ ሊታየን ይችላል። ቅድም ባለፈው ላይ መጥፎ የሆነ ጓደኛ ኖሮን ስለሆነ ሰዎች ሲያወራልን ከነዛ ሰዎች እንድንርቅ ሲያደርገን መጀመሪያ ስንርቅ አናውቀው። ምን ባንነው ምንነቃው መጨረሻ ላይ ልክ ጊዜው ሊጠናቀቅ ሲል መጨረሻ ላይ ማንም ይነቃል። ግን የዛ ወቅት ላይ ቢነቃው ምንም አይጠቅመው፣ ጊዜው አልፏል። ጊዜው ከማለፉ በፊት ነው መስተካከል ማስተካከል ያለብን። ወቀድ ዩሪሱ ዙለ ኢድማኑሃ አለ ቤቱ ላይ ማዕሲያ ላይ መዘውተር ዘሊል ያደርጋል፣ የተዋረድን ያደርገናል። ዛሬ ላይ ሙስሊሞች አዕዳል ኢስላም ተካሉብ ሆነው ተሰልጠውባቸው ዘሊል ያደረጓቸው ሰበቡ ማዕሲያ ሰበቡ ገፍላ ነው። ነቢ ስ ሰለም ተተዳዓ ዓለይኩም ልኡመም ከማ ተተዳዓ አልቀቢለቱ ዐላ ቀሳዕቲን፣ አንድ ምግብ ላይ ቤተሰብ ተጠራርቶ እንደሚበላው ለመብላት እንደሚጠራራው እመሞች በእናንተ ላይ ይጠራራሉ። አሊቅለትን የውመይዝን ያ ረሱላላህ፣ የዛን ጊዜ ቁጥራችን አንሶ ነው እንዲህ ሰው የሚጠራራብን ሊያጠፋን የሚደርሰው የሚሰባሰብብን? ላ የቁጥራችሁ ማነስ አይደለም። ነገር ግን ምን ማዕሲያ ዘሊል ያደረጋችሁ የተዋረዳችሁ ሰዎች ናችሁ። ሰሓቦች ሪድዋኑላሂ ተዓላ ዐለይሂም ዒዝ የሰጣቸው ምን ነበር? አንድ አያ ይወርዳል፣ ያውቁታል፣ ይሰሩበታል። የተግባር ሰዎች ነበር። ቁርአንና ሐዲስን ተጃውዝ አያደርጉ። እኛ በጣም ገፍላ ላይ ነው ያለነው። ትላንትና የነበረው ነሻጣችን ጠፍቷል። ትላንት የነበረን ተቀዱም ዛሬ ላይ የለም። አንዳንድ ኸይር ነገሮች እኮ ያሉት ትላንትና በሰራ ነው። ዛሬ የቀረው ስም ብቻ እየሆነ ነው። እነዛ አህለል ኪታቦች እንደተባሉት ፈጣለ ዐለይሂሙል አመዱ ፈቀሰት ቁሉቡሁም፣ ጊዜው ረዘመባቸው፣ ልባቸው ደረቀ፣ ቃ ሲሆን። እኛም ሱና ካወቅንበት ጊዜ አንስቶ መንሃጅ ካወቅንበት ጊዜ አንስቶ ጊዜው ረዝሞብን ወደዛ ነገር እየሄደ ገፍላ እየወረሰን ኸይር ስራ በደንብ ልናበዛ ይገባል። ራሳችንን ዛሬውኑ ተዳርክ እናድርግ። ነገ መጨረሻ ላይ ደርሶ ተዳሩክ ልናደርግ ብንፈልግ መመለስ የለም። ያ ጀባር የነበረው እኔ አምላክ ነኝ ሲል ሲሞግት የነበረው ፊርዓውን መጨረሻ ላይ አምኗል።
ተጸጽቷል። ግን ጸጸት ማይጠቅምበት ጊዜ ደርሶ ነው የተጸጸተው። ያ ወቅት ከመድረሱ በፊት ራሳችንን በደንብ ተዳሩክ ልናደርግ ይገባል። ወቀድ ዩሪሱ ዙለ ኢድማኑሃ ወተርኩ ዙኑቢ ሐያቱል ቁሉብ። ማዕስያን መተው ከወንጀልን መራቅ ልብ ህያው እንዲሆን ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም ልባችን ህያው ከሆነ ሙሉ አካላችን ህያው እንደሚሆን እንደተናገሩ إن في الجسد مضغة إذا صلحت صلح الجسد كله። በምንድን ነው የምትስተካከለው? ኸይር ስራ በማብዛት፣ ከመጥፎ ነገር በመራቅ፣ ማዕስያን በመተው። ማዕስያ ላይ ከሆነ ነው ልባችን የምትሞተው። ልባችን ሲሞት ደግሞ ምን ይሆናል? አካላችን በሙሉ ይሞታል። ምንሰራው ኸይር ስራ ሁሉ ጥፍጥና አይኖረን። ትላንትና ቁርአን ለመቅራት ነሻጥ የነበረው ሰው ዛሬ ነሻጥ ያጣል። ለምን? ቢሰበብል ማዕሲ። ኢማሙ ሻፊ ምን አሉ? شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي فإن العلم نور فنور الله لا يهدى لعاصي። ወደ ወኪ የሕፍዜን መስተጓጎል ችግሬን አመላከትኩት። فأرشدني إلى ترك المعاصي ማዕሲያን እንድተው አመላከተ። ከዛም ምን አለኝ? فإن العلم نور፣ እውቀት ብርሃን ነው። ከአላህ ስብሓነሁ ወተዓላ ይሆን እውቀት ብርሃን ነው። ለነቢያቶቹ የሰው ልጆችን እንዲጣሩ ያወረደባቸው እውቀት ነው። አላህ የትኛው ነቢይ አላከም ኪታብ ያወርድለት እንጂ የአላህ ስብሓነሁ ወተዓላ ኑር ነው እውቀት። ስለዚህ የአላህን ኑር ለማንም አስሓበል ማዕሲ አይሰጥም። ፈኑሩላሂ ላ ዩህዳ ሊዓሲ፣ የአላህ ስብሓነሁ ወተዓላ ኑር አመፀኛ ለሆነ ሰው አይሰጥም። ከአመፅን ራሳችን የምናርቀው ወደ አላህ ስብሓነሁ ወተዓላ በመመለስ ነው። የታዘዝነውን በቻልነው ልክ በመፈጸም፣ የተከለከልነውን ደግሞ ሙሉ ለሙሉ በመራቅ። የሰው ልጆች ፍጹም አይደሉም። ወንጀል ይሰራሉ፣ ማዕሲያ ይሰራሉ። ነገር ግን ቶሎ ብለው ወደ አላህ ስብሓነሁ ወተዓላ መመለስ፣ ተውበት ተቀባይ የሆነ ጌታ ነው ያለ። ገፍላ ሊውጠን ሊያጠፋን አይገባም። ከገፍላችን ኢፋቅ ልናደርግ ይገባል። እንደዚሁም እነዚህ ኸይር የሆኑ መልካም የሆኑ ስራዎች መጥፎ ከሆኑት ለመለየት የግድ አላህ ስብሓነሁ ወተዓላ ያወረደውን ቁርአን ማወቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ መማር ማወቅ በእኛ ላይ ግዴታ ነው። በእኛ ላይ ግዴታ የሆነ ነገር ነው። ዋጅብ የሆነ ዒልም አለ፣ ፈርድ ኪፋያ የሆነ ዒልም አለ። እኔ ካሁን በኋላ ተምሬ የት ልደርስ ነው ልንል አይገባም። የአቅማችንን ጥረት ካደረግን የቀረው አላህ ይሞላዋል። አቡበክር ሲዲቅ ረዲየላሁ ተዓላ አንሁ የአላህ መልእክተኛ ሲላኩ በ2 ዓመት ነው ያንሳቸዋል የሚባለው። ነቢይ ሲሆኑ 38 ዓመቱ ነው ማለት ነው። ከዛ በኋላ ነው ዓለመ ልኡማ አላህ ስብሓነሁ ወተዓላ ያደረገው። ከ38 ዓመቱ በኋላ ጠለበል ዒልም አድርጎ። ኢብን አልቀይም ረሕመቱላሂ ተዓላ ላይ ዒላመል መወቂን የሚለው ኪታቡ ላይ ምን ይላል? ለው ውዚነት ዒልሙ አቢ በክርን ፊ ኪፋ ወዒልሙ ሃዚሂ ልኡማ ፊ ኪፋ ባደ ነቢይሃ ሰለላሁ ዐለይሂ ወሰለም ለረጀሀት ዒልሙ አቢ በክር። የአቡበክር እውቀት በአንድ ኪፋ ተደርጎ የሌላ ኡማ በሌላ ኪፋ ተደርጎ ቢመዘን የአቡበክርን እውቀት ይመዝን ነበር ይላል። ስለዚህ ከዒልም ተቅሲር ልናደርግ አይገባም። ኢብኑል ወርዲ ረሕመቱላሂ ተዓላ ላይ አብያቱ ላይ ምንድን ነው የሚለው? لا تقل قد ذهبت أربابه كل من سار على الدرب وصل። ጊዜ ያልፎብኛል እድሜ ሄዷል ብለህ አትበል። ብቻ የነቢዩ ስ ሰለም ፈለግ ለመከተል፣ ያዘዙትን ለመስራት፣ የከለከሉትን ለማረቅ ወደ መንገዱ ግባ። መንገድ ላይ የገባ ሰው ሁሉ መንገዱ የረዘመ ቢሆንም አላህ ስብሓነሁ ወተዓላ ያደርሰዋል። ሌላው ደግሞ አኺር ዑምሩ ላይ ሆኖ እድሜው ሄዶ እንኳ ቢሆን ወደ ጠለበል ዒልም ገብቶ እጅቲሃድ እያደረገ በዛ ወደ አኺራ የሄደ ሰው يبعث مع زمرة العلماء ከዑለማዎች ጋር ነው የሚቀሰቀሰው። ለምን? በዛ ጠሪቃ ገብቷል፣ በዛ ጎዳና ገብቷል፣ በዛ መስመር ላይ ገብቷል። እዚህ ማዕሲያን ትልቁ እጅቲና የምናደርግበት የሆነ ነገር ነቢዩ ሰለላሁ ዐለይሂ ወሰለም የከለከሉን የሆነውን ነገር ማወቅ፣ ያዘዙንን ነገር ደግሞ ማወቅ፣ መለየት። ዛሬ ላይ እኛ ቀላል አድርገን የምናያቸው የነበሩ ማዕሲ ዛሬ በእኛ አይደለም፣ በሰሓቦች ዘመን የተወሰነ እድሜያቸው ተአኺር የሆኑ ሰሓቦች ምን ይላሉ? እናንተ ዛሬ ላይ ቀላል አድርጋችሁ የምታዩት ማዕሲ እኛ ግን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ኩና ነዑድሁ ሚነል ሙቢቃት አጥፊ ከሆኑ ወንጀሎች አድርገን እንቆጥረው ነበር። ዛሬ ላይ የኛ ሐል ቢያዩ ሌላ ነው። በእነሱ ዘመን እየተቀየረ የመጣ። ላ ያቲ ዘመን ኢላ ወለዚ ባዕደሁ ሸሩ ሚን ሐታ ተልቀው ረበኩም። ጊዜ አይመጣም ቀጣይ ያለው ጊዜ የባሰ ቢሆን። ከዚህ ማዕሲያ ለመውጣት ከዚህ ገፍላ ኢፋቅ ለማድረግ ትልቁ ሰበብ ነቢያቶች የመጡበትን መንገድ መያዝ፣ የነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ መታነጽ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሄዱበት ጎዳና መሄድ፣ እሳቸው የመጡበትን ፈለግ ጠሪቃ በቻልነው ልክ መያዝ። እንደነሱ መሆን አንችልም። ወኢን ለም ተኩኑ ሚስለሁም ፈተሸበሁ ፈኢነ ተሸቡሀ ቢልኪራሚ ፈላሁ። እንደነሱ መሆን ባትችሉም ተመሳሰሉ። በመልካም ሰዎች መመሳሰል ፈላህ ነው፣ ነጃ። ነገ አንድ ሰው ከወደደው ጋር ከተከተለው ሰው ጋር ነው የሚቀሰቀሰው። አልመሩ ማ መን አሐበ የውመል ቂያማ። የነቢ ስ ሰለም ሱና ከወደድን ፈለጋቸው ከተከተልን ከገፍላችን ኢፋቅ እናደርጋለን። ከገፍላችን ለመውጣት ትልቁ ሰበብ ወደ ሱናቸው መመለስ፣ ወደ ቁርአን ወደ ሐዲስ መመለስ፣ በዛ ነገር ራሳችንን ሙዓለጃ ማድረግ፣ ልባችን እንትስተካከል ራሳችንን በመልካም ስራ መወጠር። በመልካም ካልወጠርናት በባጢል መወጠር አይቀርም። ያንዳንዱ የምናሳልፈው ጊዜ በመልካም የሚሆን ከሆነ ለመጥፎ ነገር ጊዜ አይኖረንም። በመጨረሻም አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን፣ እናንተ ማታደርጉትን ለምን ትላላችሁ የሚለው ነገር እንዳይመጣ ሼኻችን ያሕያ ሐፊዘሁላሁ ተዓላ አንዲት ንግግር በጣም ይከርራት ነበር። ምን ይሉ ነበር? ኹዙ ቢነሲሐቲ ወላ የዱርኩም ተቅሲሪ፣ ምክሬን ያዟት፣ የኔ እዛ ቦታ ላይ ላልገኝ ይችላለሁና የሚጎዳው ራሴን ነው እናንተን አይጎዳችሁም ነበር። አንድ ሰው የሚናገረው የሆነ ንግግር በሰዎች ልብም አውቃም የሆነው ሰዎችም ጋር ሊሰማ የሚችለው መጀመሪያ ራሱ ሲሰራበት። ስለዚህ ከኛ ማንሰራበት የሆነ ነገር ካያችሁ ንስሑን መያዝ ነው። ያ ሰው በሱ ማሲያ ራሱ ነው የሚጠየቅበት። በቻልነው በመሐላችን ተናሱህ ነው ያለው። አላህ ስብሓነሁ ወተዓላ በመልካም ከሚመካከሩት ከነዛ ከነቢያቶች፣ ከሲዲቆች፣ ከሸሃዳዎች አላህ ያድርገን።